አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያ፣ ህወሓት ለምርጫ ቦርድ የተጭበረበረ ሰነድ አስገብቷል ሲሉ የድርጅቱ ምክትል ሊቀመንበር ገለጹ። አቶ ጌታቸው ረዳ ራሳቸውን አግልለዋል። ከዚህ ጋር በተያያዘም ግልጽ ደብዳቤ ጽፈዋል። ዝርዝሩን ይዘናል። በአማራ ክልል በተለያዩ ቦታዎች የከባድ መሳሪያ ጥቃቶች ተፈጸሙ። በመከላከያ ሰራዊቱ ካምፖች ላይ ተኩስ መከፈቱ ሲነገር፣ ሰራዊቱ ደግሞ ወሰድኩት ያለውን እርምጃ አሳውቋል። እንቃኘዋለን። ይህ በእንዲህ እንዳለ ብልጽግና በመስከረም ወር መጨረሻ ድረስ ፋኖን የመደምሰስ እቅድ አለኝ ማለቱ ተሰማም። አገዛዙ ጽንፈኛና ሽፍታ ሲለው የነበረውን የፋኖ ኃይል ከብቤዋለሁ ብሎ መናገሩም ታውቋል። ይህንንም ይዘናል። የግብጽ ጦር በኢትዮጵያ ድንበር ላይ ሊሰፍር ነው። ይህ በእንዲህ እንዳለ የኤርትራው ፕሬዝደንት ኢሳያስ አፈወርቂ ደብዳቤያቸውን ለአልሲሲ አድርሰዋል። እንቃኘዋለን። ከአዲስ አበባ ወደ ጎጃም በመጓዝ ላይ የነበሩ መንገደኞች ታገቱ። የአሁኑ እገታ የተፈጸመው ከወር በፊት የደባርቅ ዩኒቨርሲቲ ተማሪዎች ከታገቱበት አካባቢ በቅርብ ርቀት ነው። ከታጋቾቹ መካከል የተወሰኑት ተገድሏል። የኦሮሚያ ክልል መንግስት ደግሞ እንደተለመደው እነዚህን ማስለቅቄያለሁ ብሏል። በስፋት የምንመለከተው ጉዳይ ነው። ሁለት የፖለቲካ ፓርቲ አመራሮች መልቀቃቸውን አሳወቁም። የፓርቲዎቻቸውን ወቅታዊ ሁኔታ በመተቸት ነው እነዚህ አመራሮች ተሰናብተናል ሲሉ ያሳወቁት። ሌላኛው መረጃችን ነው። ሸሽተው ወደ ህንድ የኮበለሉት የባንግላዴሿ ጠቅላይ ሚኒስትር ወደ ሀገራቸው ይመለሳሉ አሉ ልጃቸው። አንዳንድ የመገናኛ ብዙሃን ደግሞ እኒህ የኮበለሉት ጠቅላይ ሚኒስትር ለብሪታንያ መንግስት የጥገኝነት ጥያቄ አቅርበዋል ሲሉ ዘግቧል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሁንላችሁ። በአማራ ክልል የተለያዩ ቦታዎች የከባድ መሳሪያ ጥቃቶች ተፈጸሙ። በመከላከያ ሰራዊቱ ካምፖች ላይ ተኩስ መከፈቱ ሲነገር፣ ሰራዊቱ ደግሞ ወሰድኩት ያለውን እርምጃ አሳውቋል። በክልሉ የተለያዩ ስፍራዎች ከፋኖ ኃይሎች ጋር ውጊያዎች ከተደረጉ አሊያም የደፈጣ ጥቃት ከተፈጸመ በኋላ የሚተኮሱ ከባድ መሳሪያዎች ለከፍተኛ ጉዳት እየዳረጋቸው ያለው ሰላማዊ ዜጎችን ነው። ከሰሞኑ እንኳን በምስራቅ ጎጃም ደብረ ማርቆስ አቅራቢያ ፈንድቅ አካባቢ ከነበረው ጠንካራ የተኩስ ልውውጥ በኋላ ባለፉት 2 ቀናት በዘፈቀደ ከባድ መሳሪያዎች ፈንድቃ መድኃኔዓለም አካባቢን ጨምሮ ይተኮሱ ነበር። በጎንደርም አምባ ጊዮርጊስ ገደብያ አካባቢ ከደፈጣ ጥቃት በኋላ እንደዚሁ በዘፈቀደ የከባድ መሳሪያ ወደ ነዋሪዎች መገኛ ሲተኮስ ተስተውሏል። የሆኖ ሆኖ አሁንም በመከላከያ ሰራዊቱ ካምፖች አካባቢ ጥቃቶች እየተከፈቱ የሚደረገው ውጊያም እንደቀጠለ ነው። በጎጃም መራዊ ቻይና ካምፕ አካባቢ እንደዚሁም በፍኖተ ሰላም ነጭ መሬት በሚባሉ ካምፖች ያለው ነባራዊ ሁኔታም ይኸው ነው። ደቡብ ጎንደር ስማዳ ሶስት ስፍራዎች ላይ፣ ደቡብ ወሎ መሀል ሳይንት ደግሞ ለ3 ቀናት የተኩስ ልውውጥ ተመዝግቧል። የመከላከያ ሰራዊቱ ደግሞ በተለይም ከባህር ዳር በቅርብ ርቀት ላይ ባሉ አካባቢዎች እየወሰድኩት ነው ያለውን ዘመቻ ነው የገለጸው። ወይበይና ሙገር የተባሉ ስፍራዎች ላይም 15 ሰዎችን ገደልኩ ብሏል የመከላከያ ሰራዊቱ። እንዲህ ገደልኩና ደመሰስኩ በሚል የሚፎከርለት የእርስ በርስ ጦርነቱም ርዕሰ መዲናዋን ባህር ዳርን በአስቸኳይ ጊዜዎች ውስጥ እንድትሆን ያስገደደም ነው። ትናንትም በዙሪያዋ ተደጋጋሚ የተኩስ ልውውጦች ይሰሙ የነበረ ሲሆን፣ በከተማ ሶስት ስፍራዎች ላይ የደረሱ ፍንዳታዎችም ሰብአዊ ጉዳትን ማስከተላቸውን መዘገባችን የሚታወስ ነው። ይህ በእንዲህ እንዳለ ብልጽግና መስከረም መጨረሻ ድረስ ፋኖን የመደምሰስ እቅድ አለኝ ማለቱ ተሰማም። አገዛዙ ጽንፈኛና ሽፍታ ሲለው የነበረው የፋኖ ኃይልን ከብቤዋለሁ ብሎ መናገሩም ታውቋል። የብልጽግናው መንግስት ሀገሪቱን ወደ ጦርነት ባስገባባቸው ያለፉት 6 ዓመታት አንድም ጦርነት አሸንፎና ትጥቅ ያነሱትን ተቃዋሚዎችንም እንደሚለው አጥፍቶ አያውቅም። ይሁን እንጂ በተለያዩ ጊዜያት ተቃዋሚዎችን እንዳይመለሱ አድርጎ እንደደመሰሳቸው፣ በ3 ሳምንታት ውስጥ እንደጨረሳቸው፣ ወደ ጠረፍ አካባቢ እንዲሸሹ እንዳደረጋቸው፣ ውጊያውን ጨርሶ የመለቃቀም ስራ እንደቀረው ሲናገር ይደመጣል።
አማራ ክልል ሰሞኑን የተፈጠረውንና ሸኔ ቀደም ብሎ የፈጠረውን ችግር የማስተካከል ስራ ነው እየሰራ ነው ያለ ነው። ሁለቱም ስራ ደግሞ በጣም ጥሩ ሄዷል። የመለቃቀም ስራ እየተሰራ ነው።
በአጭር ጊዜ ብለናል፣ በአጭር ጊዜ ጨርሰናል። TPLF ማለት በንፋስ ላይ እንደተበተነ ዱቄት ማለት ነው።
አሁን አማራ ክልል በ10% ነው የተዋጋ ያለው። ስጋት ወደማይሆን ደረጃ ወርዷል።
እንዲህ ያለ ወታደራዊ ፕሮፓጋንዳ ደጋግሞ ሲያስነግር የሚሰማው የብልጽግናው አገዛዝ በሚሊዮን የሚቆጠሩ ሲቪል ኢትዮጵያውያንን ለሞትና ለኑሮ መቃወስ ከመዳረጉ በዘለለም አንድም ያሸነፈውና በውጊያ የበላይነት የጨረሰው ጦርነት ግን የለውም። በአማራ ክልል ከአንድ ዓመት በላይ ያደረገውን ውጊያም የዘንድሮ ክረምት ከመግባቱ በፊት እንደሚያጠናቅቀውና የፋኖ ኃይሎችንም እንደሚደመስሳቸው ሲናገርም ነበር። ይሁን እንጂ እነዚህን በኃይል ደመስሳቸዋለሁ ያላቸውን ኃይሎች ሳይደመስስ ክረምቱ ከመግባቱ ባለፈም በሚስጥር እየተደራደርኳቸው ነው ወደ ማለትና የፋኖ ኃይሎች አመራሮችም እጅ እየሰጡኝ ነው ወደሚል ተሸጋግሯል። አሁን የተሰማው ዜና ደግሞ እስከ መጪው መስከረም ድረስ የፋኖ ኃይሎችን እደመስሳቸዋለሁ ሲል ለአበዳሪዎቹ መናገሩን የሚጠቁም ነው። ኢትዮ ፎረም ከምንጮቹ እንደሰማው ከሆነ የተበደሩት ገንዘብ ጦርነቱ እንዳይበለው የሚፈልጉት አበዳሪዎቹም ውጊያውን ጨርስ የሚል ምክር ሀሳብ ሲያቀርቡላቸው ጠቅላይ ሚኒስትሩም እስከ መስከረም ወር መጨረሻ ጠብቁኝ እጨርሳቸዋለሁ ሲሉ ማብራሪያ አቅርበዋል። በተለያዩ አካባቢዎች ያሉ የፋኖ አደረጃጀቶችን እየጠቀሱም መከበባቸውንና መዳከማቸውን ለአበዳሪዎቻቸው ሲያስረዱ እንደነበርም ሰምተናል። አቶ ጌታቸው ረዳ ራሳቸውን አገለሉ። ከዚህ ጋር በተያያዘም ግልጽ ደብዳቤ ጽፏል። የህወሓቱ ምክትል ሊቀመንበር ጌታቸው ረዳ ደብዳቤውን የጻፉት ለድርጅቱ ሊቀመንበር ደብረጽዮን ገብረ ሚካኤልና ለማዕከላዊ ቁጥጥር ኮሚሽን ሊቀመንበር ተክለ ብርሃን አርአያ ነው። ሊካሄድ በታቀደው ጉባኤ አልሳተፍም ይላል የአቶ ጌታቸው ደብዳቤ። ከወራት በፊት የድርጅታዊ ጉባኤ አዘጋጅ ኮሚቴ ተቋቁሞ እንቅስቃሴ ተጀምሮ የነበረ ቢሆንም ከድርጅቱ አሰራርና መርህ ውጭ ሂደቱ በጥቂቶቹ ተጠልፎ አቅጣጫውን እንዲስት ስለተደረገ የማዕከላዊ ቁጥጥር ኮሚሽኑ ራሱን አግሎላል የሚለው የአቶ ጌታቸው ደብዳቤም ራሱን ከጉባኤው የሚያገል በየዞኑና በየወረዳው የሚገኝ የድርጅቱ አባላት ቁጥርም እየጨመረ መምጣቱም የድርጅቱ ማዕከላዊ ኮሚቴም ቢሆን ጉባኤው መቼና እንዴት ይካሄድ በሚለው ጉዳይ ላይ አንድ አይነት ስምምነትና መግባባት ላይ አልደረሰም ሲልም ያክላል። አሁን መሬት ላይ እየሆነ ያለው ቅጥ ያጣ እንቅስቃሴም ድርጅታችንንና ህዝባችንን ለከፍ አደጋ የሚዳርግ መሆኑ ግልጽ እየሆነ ነው ሲሉም አክሏል በደብዳቤያቸው። የጉባኤው ሂደት ዲሞክራሲያዊና ህጋዊነትን በሚመለከት መግባባት ላይ ባልተደረሰበት ሁኔታ የህወሓት ማዕከላዊ ኮሚቴ ውሳኔ ያልሰጠበትና የማያውቀው የምዝገባ እንቅስቃሴ የሚያደርግ አካል እንዳለ ለማወቅ ተችሏል የሚለው ደብዳቤውም ይህ አካል የድርጅታችን ደንብና አሰራርን በመጣስ የግሉን ጠባብ ጥቅም ለማሳካት ድርጅታችን ሊወጣው ወደማይችለው አዘቅት በሚከት መንገድ እየተንቀሳቀሰ ይገኛል ሲልም ነው የሚጠቅሰው። አቶ ጌታቸው የተጭበረበረ ሰነድ ተይዞ በአዲሱ አዋጅ መሰረት ለኢትዮጵያ ብሔራዊ ምርጫ ቦርድ ጥያቄ ቀርቧል ካሉ በኋላ ይህ ደግሞ ተራ ስህተት ሳይሆን ድርጅታችንን የሚያፈርስና የትግራይ ህዝብን ተጋድሎ ካንቱ የሚያስቀር ሆነ ተብሎ የሚሰራ የቡድን ሴራ ነው በማለትም አክሏል። ስለሆነም ለኢትዮጵያ ብሔራዊ ምርጫ ቦርድ የተላከው የእውቅና ጥያቄ የሚሆን በህወሓት ስም የሚደረጉ ማናቸውም የጉባኤ ዝግጅት እንቅስቃሴዎች ሁሉም የድርጅታችንን የማይወክሉና የአንድ ቡድን እንቅስቃሴ በመሆናቸው ፈጽሞ እንደማልቀበላቸውም ለማሳወቅ እወዳለሁ ሲሉም አንስቷል። እሳቸው አጉራ ዘለል ሲሉ የጠቀሱትን እንቅስቃሴ በፍጹም ቁርጠኝነት የምታገለው ይሆናልም ብሏል። ቢያንስ የማዕከላዊ ቁጥጥር ኮሚሽኑ ባነሳቸው እኔም ሆንኩ በርከት ያሉ የድርጅቱ ከፍተኛ አመራሮች ባነሳናቸው ጥያቄዎች አግባብ ባለው መልኩ መልስ እስኪያገኙ ድረስ አንድ ቡድን ባዘጋጀው ጉባኤ የሚሆን የድርጅቱ ከፍተኛ አመራር ውሳኔ በጣሰ የምዝገባ ሂደት ውስጥ እንደማልሳተፍ አሳውቃለሁ ብሏል። አቶ ጌታቸው ረዳ በደብዳቤያቸው። ከአዲስ አበባ ወደ ጎጃም በመጓዝ ላይ የነበሩ መንገደኞች ታገቱ። የአሁኑ እገታ የተፈጸመው ከአንድ ወር በፊት የደባርቅ ዩኒቨርሲቲ ተማሪዎች ከታገቱበት አካባቢ በቅርብ ርቀት ላይ ነው። ከታጋቾቹ መካከል ሶስቱ ተገድሏል። የኦሮሚያ ክልል መንግስት ደግሞ እንደተለመደው እነዚህን አስለቅቄያለሁ ብሏል። የአቶ ሽመልስ አብዲሳ አስተዳደር ከአንድ ወር በፊት ነበር 160 ታጋች ተማሪዎችን ባከናወንኩት ኦፕሬሽን አስለቀቅኩ የሚል ሀሰተኛ መረጃን የሰጠው። ነገር ግን ዛሬም በርካታ ተማሪዎች እገታ ላይ ሲሆኑ ሴቶች ጥቂት የማይባሉት በአጋቾቹ ተደፍሯል። የተገደሉ ታጋቾች አሉ። አብዛኞቹ ደግሞ ድብደባ ተፈጽሞባቸዋል። የተወሰኑት ደግሞ የብልጽግናው መንግስት በሚቆጣጠራቸው ባንኮች በኩል በልመና የተገኘን ገንዘብ ከፍለው ተለቋል። ከቀናት በፊት ደግሞ ሌላ እገታ በተመሳሳይ አካባቢ ተፈጽሟል። የአቶ ሽመልስ አብዲሳ አስተዳደርን በድጋሜ ከ10ሩ ውጭ ሌሎቹን አስለቀኳቸው ብሏል። ባለፈው አርብ ነው ከአዲስ አበባ በ130 ኪሎ ሜትር ርቀት ላይ በኦሮሚያ ክልል ሰሜን ሸዋ ዞን ደገም አካባቢ ወደ ጎጃም በመጓዝ ላይ የነበረም አንድ የህዝብ ማመላለሻ አውቶቡስ በርካቶች ታግተው የተወሰዱት።
አንድ የአካባቢው ነዋሪ ሲናገሩም በኦሮሚያ ክልል ሰሜን ሸዋ ዞን ፍቼና ገብረ ጉራቻ ከተማዎች መካከል በምትገኘው ደገም የታጠቁ አካላት ተሽከርካሪውን በመሰባበር ተጓዦችን ሁሉ በማስወረድ የተወሰኑትን ገድለው ሌሎችን ደግሞ አፍነው ወስዷቸዋል። በግምት ከ7 እስከ 10 የሚሆኑ ተሳፋሪዎች በአካባቢው ባሉ መኖሪያ ቤቶች ውስጥ ገብተው ከእገታው ማምለጣቸውም ታውቋል። እግራቸው ላይ ህመም የነበረባቸው አንድ ግለሰብና ሹፌሩን እንደዚሁም አንድ ልጃቸውን አስመርቀው በመመለስ ላይ የነበሩ ሰዎችን በአጋቾች ተገድሏል። ይህ የአዲስ አበባ ጎጃም መንገድ ተደጋጋሚ እገታ የሚፈጸምበትም ሆኗል። አሁን በእስር ላይ የሚገኙ የምክር ቤት አባላትም የክልሉ ህዝብ በየስፍራው የሚፈጸምበት እገታና በመንግስት የሚደረግበት ክልከላ አንዱ ጦር መሳሪያ የማንሳቱ ምክንያት ነው ሲሉ ተደምጦ ነበር ከአንድ ዓመት በፊት። የኦሮሚያ ክልል መንግስት ይህንን እገታ የፈጸመው በነፍጥ እየታገለኝ ያለው ሸኔ ሲል የጠራው የኦሮሞ ነጻነት ሰራዊትን ነው። ይህን እገታ በተመለከተ የነጻነት ሰራዊቱ ምላሽ ያልሰጠ ሲሆን ከዚህ በፊት የተፈጸመውን የተማሪዎችን እገታ ደግሞም የታችኛው የብልጽግና መዋቅር ሰዎችና ከደህንነት ባልደረቦች ጋር በጋራ በመሆን ያደረጉት ነው ብሎም ነበር። እንደ ዘ ኢኮኖሚስትና ዘ ጋርዲያን ያሉ የመገናኛ ብዙሃን ግን እገታ ወረርሽኝ የሆነባትና ጠቅላይ ሚኒስትሩና መንግስታቸው ቁጥጥራቸውን የተነጠቁባት ሀገር ሲሉ ኢትዮጵያን መጥቀሳቸውን መዘገባችንም የሚታወስ ነው። የግብጽ ጦር በኢትዮጵያ ድንበር ላይ ሊሰፍር ነው። ይህ በእንዲህ እንዳለ የኤርትራው ፕሬዝደንት ኢሳያስ አፈወርቂ ደብዳቤያቸውን ለአልሲሲ አድርሰዋል። ግብጽ በአፍሪካ ቀንድ የተፈጠረው ውጥረት መልካም አጋጣሚን ፈጥሮላታል። ከአብዛኞቹ ጎረቤቶቹ ጋር ኢትዮጵያን በጥርጣሬ እንድትታይ ያደረገው የብልጽግናው መንግስት ደግሞ ለዚህ ጉልህ ሚና ተጫውቷል። አሁን ሶማሊያም ኤርትራም ሱዳንም ሳትቀር ካይሮን ዋነኛ አጋራቸው እንደሆነች በመግለጽ ላይ ይገኛሉ። ትናንት ይፋ የተደረገው መረጃ ደግሞ ግብጽ ግዙፍ ሰራዊቷን የኢትዮጵያ ድንበር ላይ እንድታሰፍር ፍቃድ ያገኘች መሆኑን የሚገልጽ ነው። የአፍሪካ ህብረት የሰላም አስከባሪ ኃይል ተልዕኮ በሶማሊያ ጊዜውን ማጠናቀቁን ተከትሎም ወታደሮች እየወጡም ናቸው። ከሰሞኑ እንኳን የኢትዮጵያ ወታደሮች ለ13 ዓመታት የነበሩባቸውን ግዛቶች ለቀው መውጣታቸው የሚታወስ ነው። ከቀጣዩ ጥር ወር ጀምሮ በዛች ሀገር በሚኖረው የውጭ ሰራዊት ስምሪት ውስጥ ደግሞ አንድም የኢትዮጵያ ወታደር እንዳይኖር የሚል አቋምን ይዛለች ሶማሊያ። ከብልጽግናው መንግስት ጋር የተፈጠረውን ጸብ ተከትሎ ለወትሮ በጎረቤቶች ብቻ ሳይሆን በዓለም የተለያዩ ክፍሎች ላይም ለሰላም ማስከበር ይመረጥ የነበረው የመከላከያ ሰራዊቱም እንዲህ ብልጽግናው በሚፈጽማቸው የዲፕሎማሲ ስህተቶች ሳቢያ እንዲገፋ ያደረገው ሲሆን አሁን ደግሞ ሚናውን ለግብጽ ጦር አሳልፎ እንዲሰጥ የሚያደርገው ነው። በዚህም መሰረት የግብጽ ጦር በሶማሌ ክልል ድንበር አካባቢዎች ከቀጣይ ወር ጀምሮ ይሰፍራል ማለት ነው። የአፍሪካ ህብረትም ከካይሮ የቀረበለትን ወታደሮችን ወደዛች ሀገር ላስገባ ጥያቄን ተቀብሎታል። አስቀድሞ ደግሞ የአልሲሲው መንግስት የአየር ኃይል ማዘዣ ጣቢያን በዛው በሶማሊያ ውስጥ መገንባት መጀመሩ የሚታወስ ነው። የኢትዮጵያ አየር መንገድን በዘላቂነት መተካት በሚል ደግሞ በቅርቡ የግብጽ ኤር በረራውን ከ3 አስርት ዓመታት በኋላ ወደ ሞቃዲሾ መጀመሩ የሚታወቅ ነው። በሌላ በኩል ጦርነት ከብልጽግናው ፕሬዚደንት ጋር ያወዳጃቸው ፕሬዚደንት ኢሳያስ አፈወርቂም የፕሪቶሪያው የሰላም ስምምነት ወደ ካይሮ ወስዷቸዋል። ትናንትም ሌላ ልዩ መልእክትን አስይዘው ለፕሬዚደንት አብዱል ፈታህ አልሲሲ አድርሰዋል። የውጭ ጉዳይ ሚኒስትሩ ኡስማን ሳሌህ የወሰዱት ደብዳቤ ምንነት ግን አልታወቀም። ሁለት የፓርቲ አመራሮች መልቀቃቸውን አሳወቁም። የፓርቲዎቻቸውን ወቅታዊ ሁኔታ በመተቸት ነው እነዚህ አመራሮች ተሰናብተዋል ሲሉ የገለጹት። የመጀመሪያው ሰው የኢዜማ አመራሩ ሲሆኑ የብርሃኑ ነጋ የግል ኢንተርፕራይዝ ከሚሰኘው ፓርቲ መልቀቃቸውን ያሳወቁት ዋና ጸሐፊው አቶ አበበ አካሉ ናቸው። እያደረ በሚስተዋለው የፓርቲው አቋምና አጠቃላይ እንቅስቃሴ ውስጥ በኃላፊነትም ሆነ በአባልነት መቀጠል አልፈልግምም ብሏል። በዚህም መሰረት ከሐምሌ 30 ጀምሮ ከፓርቲው መልቀቃቸውን ይፋ አድርጓል። ይህ የብልጽግናው የጦርነትና ሌሎችን ፕሮጀክቶች አጋር ፓርቲ ዋና ዋናዎቹ አመራሮቹና አባሎቹም ከወራት በፊት በጅምላ መልቀቃቸውም የሚታወስ ነው። ሌላኛዋ ከፓርቲያቸው መልቀቃቸውን ያሳወቁት ደግሞ የኢህአፓ ዋና ጸሐፊ ደስታ ጥላሁን ናቸው። ላለፉት 3 ዓመታት ከአባልነት አንስቶ እስከ ስራ አስፈጻሚ ድረስ ማገልገላቸውን ገልጸው ድርጅቱን ሊያዘምኑና ዘመኑን የሚመጥን ቁመና እንዲኖረው ለማስቻል የተለያዩ ሀሳቦችን ብሰነዝርም አባላቱ ከቁም ነገር ወስደው ተግባራዊ ማድረግ አልቻሉም ብሏል። አመራሮቹ ከነባራዊ አውድ ጋር ራሳቸውን ያላስማሙና ፓርቲውም ወደፊት እንዳይራመድ እንቅፋት የሆኑ ናቸው ብለው ነው መልቀቂያ ያስገቡት። ፓርቲያቸው ኢህአፓ ግን የመልቀቂያ ምክንያታቸውን ግልጽ አይደለም ይላል። ከመንግስት በኩል የሚደርስባቸው ዛቻና ማስፈራሪያ ምክንያት ሊሆን ይችላል የሚል ግምቱን የሚያስቀምጡት ፓርቲው አመራሮች በሌሎቻችን ላይም እየደረሰ ያለ ነው ሲሉም ምክትል ሊቀመንበሩ ምላሽ ሰጥተውበታል። ጠቅላይ ሚኒስትሩን ንጉስ ኖት ወይንስ ጠቅላይ ሚኒስትር ቢሊዮን ዶላር አውጥቼ እዋጋለሁ ሲሉስ ምን ማለት ሆኖ የሚል ጥያቄዎችን ማቅረባቸውን ተከትሎም ከፍተኛ ወከባና ዛቻ ይደርስባቸው እንደነበርም አክሏል። ጠቅላይ ሚኒስትሩ አንዳንድ የተቃዋሚ ሰዎችን ሹመት ልንሰጣችሁ እንችላለን ማለታቸውንም ልብ ይሏል። ሸሽተው የነበሩት የባንግላዴሽ ጠቅላይ ሚኒስትር ወደ ሀገራቸው እንደሚመለሱ ልጃቸው ተናገረም። ሁሲና ባለፈው ሰኞ ወደ ጎረቤት ህንድ የሸሹት ለሳምንታት የቆየው ብርቱ ህዝባዊ ተቃውሞ ስልጣናቸውን እንዲለቁ ስላስገደዳቸውም ነው። የቀድሞ የባንግላዴሽ ጠቅላይ ሚኒስትር ሼክ ሁሲና የሀገሪቱ ጊዜያዊ መንግስት ምርጫ ለማካሄድ በሚወስንበት ወቅት ወደ ሀገራቸው እንደሚመለሱ ነው ልጃቸው የተናገረው። ነገር ግን ሁሲና በምርጫ ለመሳተፍ ስለመፈለጋቸው ግልጽ አልሆነም። ባለፈው ሐሙስ ጊዜያዊ መንግስቱን ለመምራት ቃለ መሐላ የፈጸሙት የኖቤል የሰላም ሽልማት አሸናፊው ሎሬት መሐመድ የኑስ ምርጫ የማካሄድ ኃላፊነትም ተጥሎባቸዋል። የኮበለሉት ጠቅላይ ሚኒስትር ልጅ ዋዛድ ጆይ ግን ለታይምስ ኦፍ ኢንዲያ እንደተናገረው ሁሲና ለአሁኑ ህንድ ነች፣ ጊዜያዊ አስተዳደሩ ምርጫ ለማድረግ በሚወስንበት ቅጽበት ወደ ባንግላዴሽ ትመለሳለች ብሏል። የ76 ዓመቷ ሁሲና በምርጫ ለመወዳደር ስለመፈለጓ ልጃቸው ግልጽ አላደረገም። እናቴ የአሁኑ የስልጣን ዘመን ሲጠናቀቅ ጡረታ የመውጣት ፍላጎት ነበራት ግን ብሏል ጆይ። እኔ ምንም የፖለቲካ ፍላጎት የለኝም፣ ነገር ግን ባለፉት ጥቂት ቀናት በባንግላዴሽ እየተካሄዱ ያሉ ክስተቶች የአመራር ክፍተት መኖሩን ያሳያሉ። ለፓርቲው ህልውና ስል ነው እየተናገርኩ ያለሁት ብሏል። በአሜሪካ የሚኖረው ጆይ የተማሪዎችን አመፅ ተከትሎ በተቋቋመው የጊዜያዊ አስተዳደር መንግስት ውስጥ ባንግላዴሽን ከ15 ዓመታት በላይ የመራው የሁሲና አዋሚ ፓርቲን አልተወከልም። በሀገሪቱ በተቀሰቀሰው አመፅም 300 ሰዎች መገደላቸው ይታወቃል። ሁሲና አሁን ላይ ህንድ ውስጥ ጥበቃ በሚደረግለት ቤት ውስጥ ይገኛሉም ተብሏል። የህንድ ሚዲያዎች ሁሲና በእንግሊዝ ጥገኝነት ለመጠየቅ ጥያቄ ማቅረባቸውን ቢዘግቡም የብሪታንያ መንግስት ግን ከጉዳዩ ጋር በተያያዘ የሰጠው ምላሽ የለም። የህንድ የውጭ ጉዳይ ሚኒስትር በጉዳዩ ዙሪያ ከእንግሊዝ አቻው ጋር ማውራታቸውን ቢገልጹም ዝርዝር ጉዳዮችንም አላጋሩም። ከስልጣን አልለቅም ብለው አሻፈረኝ ይሉ የነበሩት ሁሲናም በመጨረሻዎቹ ሰዓት ከሀገር የኮበለሉበት መንገድ ግን የበርካቶች መነጋገሪያ ነው። ልጃቸው ሲናገርም እናቴ ከሀገር መውጣት በጭራሽ አልፈለገችም፣ ማሳመን ነበረብን ይላል። ቤተሰቡ በሙሉ ለመናት፣ ተማጸናት። ከፍተኛ ህዝብ ነው የመጣው፣ ለጥቃት የመጡ ናቸው፣ ይገሉሻል፣ ደህንነቱ ወደ ተጠበቀ ስፍራ እንውሰድሽ አልናት። የነበራት ጊዜ ህዝቡ መኖሪያ ቤቷ እስከሚደርስ ጊዜ የነበረው ነው። ከዛም ያለምንም ዝግጅት ወጡ ሲል ነው እናቱ ወደ ህንድ የኮበለሉበትን መንገድ የገለጸው። ህንድ ከገባች በኋላም አናግሬያታለሁ የሚለው ልጃቸው፣ ነገር ግን የባንግላዴሽ ህዝብ ባደረገው ነገር ልቧ ተሰብሯል ይላል። የእሳቸውን ከስልጣን መገርሰስና ከሀገር መውጣትን ተከትሎ የባንግላዴሽ ጎዳናዎችና ሰዎች ግን በደስታና በጭፈራዎች ነው የተሞሉት። በአንድ ወቅት የዲሞክራሲ ችቦ ተብለው ይታዩ የነበሩት የጠቅላይ ሚኒስትር ሁሴናም የ15 ዓመታት የስልጣን ጉዞም በፍርጠጣ ተጠናቋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። መልካም ጊዜ ይሆንላችሁ።